በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የድንግሊቱ ስም።
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ አውቀዋለሁ ስምሽን እናቴ።
እመቤታችን በብሉይ ኪዳን በአበው ዘንድ በብዙ ትንቢቶችና በብዙ ኅብረ አምሳል ትመሰል ነበር። በአዲስ ኪዳን ግልጥ ባለ መልኩ ለመጀመሪያ ጊዜ የተጠቀሰችው ቅዱስ ሉቃስ ስለ ብስራተ መልአክ በተረከበት አንቀጽ ነበር። መተዋወቅ ከስም የሚጀምር በመሆኑ ቅዱስ ሉቃስ በወንጌሉ የድንግሊቱም ስም ማርያም ነበር ሲል የእመቤታችንን ስመ ተጸውዖ በመግለጽ ለዓለም ሁሉ ያስተዋውቃታል። ሉቃስ ምዕራፍ 1 ቁጥር 27። አንደኛ፣ ስሟ የተለየ ስለመሆኑ በመጽሐፍ ቅዱስ ውስጥ በብሉይና በሐዲስ ኪዳን ማርያም በሚለው ስም የተጠሩ ከ8 የማያንሱ ሴቶች አሉ። የሙሴ እህት ማርያም፣ ባለሽቶዋ ማርያም፣ መግደላዊት ማርያም፣ የቀለዮጳ ሚስት ማርያም እያሉ የሁሉንም መጥቀስ ይቻላል። ነገር ግን አንዳቸውም ከድንግል ማርያም ወላዲተ አምላክነት በኋላ የተሰየሙ አይደሉም። ማርያም በሚለው ስም በመጽሐፍ ቅዱስ ውስጥ የተጠቀሱ ሴቶች ሁሉ በእርሷ ዘመንና ከእርሷ በፊት የተሰየሙ ናቸው። ነገር ግን የእመቤታችን ክብርና ማዕረግ ወይም ደረጃ ይፋ ከሆነ በኋላ፣ ማለትም የአምላክ እናትነቷ ከተገለጸ በኋላ በመጽሐፍ ቅዱስ ውስጥ በዚህ ስም የተጠራች አንዲትም ሴት የለችም። ገድላትና ድርሳናትን ስናገላብጥ ዓመተ ማርያም፣ ማርያማዊት፣ ቤተ ማርያም፣ ዘማርያም፣ ኪዳነ ማርያም፣ ሀብተ ማርያም፣ አስካለ ማርያም፣ ገብረ ማርያም ወዘተ በሚል ስሟን እንደ ዘውድ በማድረግ ከሌላ ቃል ጋር በማዛረፍ የተጠቀሱ ሰዎች ብዙ እናገኛለን። እውነተኞች ክርስቲያን ወላጆች በዚህ መንገድ ልጆቻቸውን በመሰየም ይታወቃሉ። ይህንንም በማድረግ ወንድ ወይም ሴት ልጁን በስምሽ የሰየመውንም እኔ አከብረዋለሁ፣ ሞገስም እሆነዋለሁ፣ አድነዋለሁ ብሎ አምላክ ለእናቱ የሰጠውን ቃል ኪዳን ተጠቅመውበታል። ይሁን እንጂ አንዳቸውም ስሟን ያለ ዘርፍ ሌጣውን በመውሰድ ማርያም እየተባሉ አልተጠሩበትም። በመጽሐፍ ቅዱስ ከድንግል ማርያም ወላዲተ አምላክ በኋላ እንዲሁም በገድላትና በድርሳናት ውስጥ ማርያም በሚል ስም በነጠላ የተሰየሙ ሰዎችን አለማግኘታችን እንዲሁም በትውፊታችንም የሌለ መሆኑ አንድ ቁም ነገር ያስተምረናል። እርሱም ስሟ በፈጣሪ ዘንድ መክበሩንና ለማንኛውም ሰው መጠሪያ መሆን የማይገባ መሆኑን ነው። ምዕመናን ከትሕትናና ከአክብሮት በመነሳት ስሟን በቀጥታ ወስደው አለመጠቀማቸው ከድንግል ማርያም ሕይወትና ታላቅነት የተነሳ ምንም ያልተጨመረበት ስሟ ብቻ ምን ያህል የማይደፈር እንደሆነ መረዳት ይቻላል። ማርያም የሚለውን ስም ለእመቤታችን የብቻዋ ሆኖላታል። የሚወዱትንና የሚያከብሩትን ሰው ይሰጡታል እንጂ አይወስዱበትም። ያለውንም ይጠብቁለታል እንጂ አይነኩበትም። ስሟን በተመለከተ እውነተኞች ምዕመናን ያደረጉትም ይህንን ነው። በሚቻላቸው ሁሉ ስሟን አከበሩት፣ ጠበቁትም። ምንም ምሳሌው ተራ ቢመስልም ታዋቂ ሰዎች በሕይወት ዘመናቸው ይገለገሉበት የነበረውን ቤትና ንብረት አክብሮ እንደ ቅርስ በመጠበቅ ፈንታ እኔ ልገልገልበት እንደማይባል ማለት ነው። በቅርስነት የተመዘገቡ መገልገያዎችም ይከበራሉ፣ ይጎበኛሉ፣ ይጠበቃሉ እንጂ ለዕለት ተግባር አይውሉም። የድንግልም ስም እንዲሁ ይከበራል፣ ይመሰገናል እንጂ ለሌሎች ሴቶች ስያሜ ማድረግ አይገባም። የቤተ መቅደስና ንዋያተ ቅድሳት ለዕለት ተግባር ለግላችን እናውለው እንደማይባል የአማናዊት መቅደስ የድንግል ማርያምም ስም ያለ ዘርፍ ምዕመናን ሊሰየሙበት አይገባም። ሁለተኛ፣ ስሟና ማዕረጓ ወይም ማርያም የሚለው ስም ምንም በራሱ ክቡር ብቁና ምስጢረ ብዙ ቢሆንም ስሟን ለመጀመሪያ ጊዜ ያስተዋወቀው ሐዋርያው ሉቃስ እንኳን በተለያየ አንቀጽ ደጋግሞ ሲጠቅሳት ስሟን በሌጣ ማርያም እያለ አልጠራትም። ለምሳሌ በጰራቅሊጦስ ዕለት ጸጋ መንፈስ ቅዱስ ለ120ው ቤተሰብ ከመውረዱ አስቀድሞ ሁሉም በአንድ ተሰብስበው ይጸልዩ እንደነበር ሲመሰክር የሐዋርያትን ስም አንድ በአንድ ከዘረዘረ በኋላ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይለናል። የሐዋርያት ሥራን የጻፈው ቅዱስ ሉቃስ መሆኑ የታወቀ ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 14። በዚህ አንቀጽ 36ቱ ቅዱሳት አንስት አብረው የነበሩ ቢሆንም እንደ ሐዋርያት በስም አልተጠቀሱም። ሴቶች ብቻ ብሎ አልፏቸዋል። ከሴቶቹ በስም የተጠቀሰችው ድንግል ማርያም ብቻ ናት። የሚያስደንቀው በስም መጠቀሷ ብቻ አይደለም። ቅዱስ ሉቃስ አምላክን ከመጸነሷ በፊት የድንግሊቱም ስም ማርያም ነበር በማለት ያስተዋወቀን ቢሆንም አሁን ግን በክብረ ድንግልና ላይ ክብረ ወሊድ እንደደረሰባት ስላወቀ የኢየሱስ እናት ማርያም ሲል ጠቀሳት። ኢየሱስ ክርስቶስ እውነተኛ አምላክ ነው። የኢየሱስ እናት ማለት ለአምላክ እናት ማለት እንደሆነ አያከራክርም። ስለዚህ በነጠላው ማርያም በማለት ፈንታ ወላዲተ አምላክ ማርያም ወይም የኢየሱስ እናት ማርያም ማለትን የተማርነው ከመጽሐፍ ቅዱስ ነው። የሀገራችን ትውፊትም ይህን የተከተለ ነው። አንዲት ሴት ከመጠሪያ ስሟ በተጨማሪ ወይዘሪት እገሊት ስትባል ትኖርና ስታገባ የጋብቻ ክብር ስለሚጨምርላት ወይዘሮ እገሊት ትባላለች። ልጅ ስትወልድ ደግሞ የእገሌ የእገሊት እናት ትባላለች። መውለድ ራሱ ታላቅ ክብር ነውና ምስጋናም ያበዛል። ዘለፋ ስለ ልያ ወንድ ልጅ በወለደች ጊዜ ልያ ያውም እርሷ ራሷ ባልወለደችው ልጅ ደስታ ሆነልኝ፣ ሴቶች ያመሰግኑኛል ያለችው ስለዚህ ነው። ንጉሥ ጳጳስ የወለደች ሴት ደግሞ ክብሯ እጥፍ ይሆናል። ጻድቅ ቅዱስ የወለዱ እናቶች እንዴት የተከበሩ ናቸው! አምላክን የወለደች የድንግል ማርያምን ክብር መግለጫ ምን ቋንቋ ምን አንደበት ይኖረዋል? ኤልሳቤጥ ለድንግል ማርያም እጅግ የቅርብ ዘመዷ አክስቷ ናት። ባገኘቻት አጋጣሚ ስሟን ስትጠራ ኖራለች። አምላክን ጸንሳ ወደ እርሷ በሄደች ጊዜ የተቀበለቻት በሚያስደንቅ መንገድ ነበር። በአክብሮት ቃል የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አለች። ሉቃስ ምዕራፍ 1 ቁጥር 43። ይኸውም መንፈስ ቅዱስ አምላክን ጸንሳ ወደ እርሷ መምጣቷን ስለገለጸላት ነው። መውለድ ብቻ ሳይሆን መጽነስም እናት ለመሰኘት በቂ ነው። ተጸንሰው ለመወለድ የማይደርሱ ቢኖሩም የኢየሱስ ክርስቶስ በሥጋ መወለድ እንኳን ተጸንሶ ከዚያም በፊት ቢሆን የማይጠረጠር ስለነበር የጌታዬ እናት ብላ ኤልሳቤጥ ምስክርነቷን ሰጠች። የጌታዬ እናት ያለችው አዲስ ምስጢር ተገልጾላት እንጂ ማርያም የሚለው ቀድሞ የምታውቀው ስሟ ጠፍቷት አይደለም። ኤልሳቤጥ ኢየሱስ ክርስቶስ የአማልክት አምላክ የጌቶች ጌታ መሆኑን የምታምን ታላቅ ሴት ናት። ሐዋርያው ቶማስ የእጁን ታምራት የቃሉን ትምህርት እየተመለከተ ቢቆይም በጥርጥር ይፈተን ነበር። ጌታዬ አምላኬም ለማለት የቻለው እጁን በጎኑ ካስገባ በኋላ የመለኮት እሳት እጁን ሲፈጀው ነበር። ኤልሳቤጥ ግን የአምላክን እናት ተመልክታ በማኅፀን ያለውን ሕፃን ጌታዬ ለማለት በቃች። የጌታዬ እናት ማለቷ የአምላኬ እናት ማለቷ ነው። የጌታ እናት እመቤት እንደምትባል ለማንም ግልጽ ነው። ልጇን ጌታዬ የሚል ሰው እናቱን እመቤቴ ማለት አይከብደውምና። ስለዚህ ድንግል ማርያምን እመቤታችን እንላታለን። ቅድስት ኤልሳቤጥ በነጠላው ማርያም በማለት ፈንታ የጌታዬ እናት በማለት አክብራ መጥራቷን ልብ ማለት ያስፈልጋል። እንደ ሐዋርያው ሉቃስና ዮሐንስ የኢየሱስ እናት ብላ እንዳትጠራት ገና ሕፃኑ በማኅፀን ነውና ስላልተወለደ ስም አልወጣለትም። በመልአኩ ትንቢትና የምሥራች ቃል መሠረት ከተወለደ በኋላ ኢየሱስ ተባለ። ሐዋርያትና ሌሎችም ቅዱሳን የኢየሱስ እናት በማለት ኅብረታቸውን ያሳዩት ሕፃኑ ከተወለደ በኋላ ነው። ቀጥለን የምንመለከተው ቅዱስ ዮሐንስ ወንጌላዊውን ነው።
ዮሐንስ ከመስቀል ስር ቆሞ ሳለ ድንግል ማርያም በአደራ የተረከበ፣ ከእርሷ ጋር ለ15 ዓመታት የኖረ ሐዋርያ ነው። ካለው መንፈሳዊ ጸጋ ባሻገር አብሮ በመኖርም ስለ እመቤታችን ብዙ ለማወቅ ታድሏል። ይህ ሐዋርያ ስለ እመቤታችን ሰፋ አድርጎ በመጻፍ ይታወቃል። በጻፈው ወንጌል ውስጥ በቃና ዘገሊላ የአማላጅነቷን ነገር፣ በራእይ መጽሐፉ ደግሞ የስደቷን ነገር በስፋት ጽፏል። ይሁን እንጂ በአንድም ስፍራ ስሟን በነጠላ ማርያም ብሎ አልጠራትም። ለአብነት ያህል በቃና ዘገሊላ ሰርግ ቤት የሆነውን ሲናገር የኢየሱስም እናት በዚያ ነበረች ብሏል። ደጋግሞ የጠቀሳትም በዚሁ መንገድ ነው። ዮሐንስ ምዕራፍ 2 ቁጥር 1፣ ዮሐንስ ምዕራፍ 2 ቁጥር 3። እመቤታችን በመጽሐፍ ቅዱስ በብዙ ስፍራ የተጠቀሰች ስለሆነ በእያንዳንዱ ቦታ የተጠቀሰችበት አገባብ ራሱን የቻለ መልእክት እንዳለው ማስተዋል ያስፈልጋል። የእስካሁኑ ማብራሪያ ዋና ዓላማ በስሟ ላይ ተጨማሪ የሆነው በቤተ ክርስቲያን የምንሰማቸው ስያሜዎች መሰረታቸው መጽሐፍ ቅዱስ እንደሆነ ማሳየት ነው። ምዕመናን ድንግል ማርያምን በተለያየ ስም መጥራታቸው ፍቅራቸውን፣ አክብሮታቸውን፣ እምነታቸውን የሚገልጽ በመሆኑ የሚያስነቅፍ አይደለም። የቤተሰብ አባላት በሙሉ ሌላውን በቤተሰብ አባል በየራሳቸው እነርሱ በወደዱት መንገድ በመጥራትና በማቆላመጥ ፍቅራቸውን ይገልጻሉ። ነቢያትና ሐዋርያት የሃይማኖት ቤተሰብ እንደመሆናቸው መጠን ድንግል ማርያምን በተለያየ ስም የጠሯት በዚህ መሰረት ነው። ኢሳይያስ እነሆ ድንግል ትጸንሳለች ባለ ጊዜ ድንግል ብሎ ጠራት ማለት ነው። ቅዱስ ጳውሎስ ከሴት ተወለደ ባለ ጊዜ ሴት ብሎ ጠራት። ቅዱስ ዳዊት ልጄ ሆይ ስሚ ባለ ጊዜ ልጄ አላት። ጠቢቡ ሰለሞን መልካሟ ርግቤ ሙሽራዬ እያለ በብዙ ኅብረ ቀለም ሲጠራት ኖሯል። ምዕመናን ይህንን አብነት አድርገው እንደየፍቅራቸው ይጠሯታል። እርሷም ሰምታ ፈጥና ትደርስላቸዋለች። ማርያም የሚለው ስም ሙሉና ብቁ መሆኑን ገልጠናል። በስሟ ላይ ተጨማሪ የሆኑትን ማዕረጎች ስሞች የጠቃቀስነው አክብሮ የመጥራትን አስፈላጊነት ለማስረዳት እንጂ ማርያም ብሎ በነጠላ መጥራትም ኃጢአት ወይም ደግሞ ክህደት ነው ለማለት አይደለም። በቤተ ክርስቲያን የሥርዓተ አምልኮ መጻሕፍት ማርያም የሚለው ስም ያለ ዘርፍ የተጠቀሰበትም ብዙ አንቀጽ አለ። ዋናው ቁም ነገር ሐሳቡን መረዳት ነው። እግዚአብሔር የኃጥአንን ስም እንደሚያጠፋ ሲናገር ለቅዱሳን ስም ግን ልዩ ክብር መስጠቱን ራሱ መስክሯል። በቤቱ የማይጠፋ ስም የሰጣቸው እርሱ ነው። ኢሳይያስ 56 ቁጥር 5። በስማቸው ቀዝቃዛ ውሃ የሚያጠጣ ሰው ዋጋውን እንደሚከፍለው ቃል የገባው ስማቸው እንዲታሰብና እንዲከበር ስለፈለገ ነው። ማቴዎስ ምዕራፍ 10 ቁጥር 42። ስለ እመቤታችን ስም አጠራር ትኩረት ሰጥተን ይህንን ያህል ያልነው ፈጣሪ ያከበረውን እኛ መናቅ እንደሌለብን ለማሳሰብ ነው። ሰው ከስሙ ባሻገር ያለውን ማዕረግ ግምት ሰጥቶ መጥራት ይገባል። በወታደር ቤት፣ በሕክምና፣ በመንፈሳዊ ስፍራዎችና በየሙያ ዘርፎች ውስጥ አገልግሎት ሰጪዎች በስማቸው ላይ የሚጨመር የማዕረግ ስም እንዳላቸው የታወቀ ነው። እነዚህን ሰዎች ማክበርና በአግባቡ መጥራት በሃይማኖት ጎዳናም ቢሆን ያስመሰግናል እንጂ አያስነቅፍም። ሶስተኛ፣ የስሟ ትርጓሜና ምስጢር። ማርያም የሚለው ስያሜ የመጣው ከዕብራይስጥ ነው። እንደ ማንኛውም ቃል የራሱ የሆነ ዘይቤያዊና ምስጢራዊ ፍቺዎች አሉት። ዘይቤያዊ ፍቺው ቃሉ በሚገኝበት ቋንቋ ውስጥ የያዘ ቀጥተኛ ፍቺ ሲሆን፣ ምስጢራዊ ፍቺ ደግሞ ከዚያ ውጪ የሚኖረው ፍቺ ነው። ስለዚህ ማርያም የሚለው ስም በቋንቋው ካለው ዘይቤያዊ ፍቺ በላይ በብዙ ምስጢር ይፈታል። የአንድ ቃል ምስጢራዊ ፍቺ ከዘይቤው ጋር የሚስማማበት ጊዜ እንዳለ ሁሉ ከዘይቤው በተቃራኒ የሚሄድ ምስጢራዊ ፍቺ ሊኖረው እንደሚችልም የታወቀ ነው። ማርያም የሚለው ስም ትርጉሙ በዋናነት የሚመነጨው ስያሜው ከተገኘበት የቋንቋ ዘይቤ ይልቅ የዚህ ስም ባለቤት ከሆነችው ከድንግል ማርያም ክብር፣ ምግባርና ትሩፋት በአጠቃላይ ከሕይወቷ አንጻር ነው። እንዲህ ከሆነ ደግሞ የስሟ ትርጉም ምንም ያህል ቢሰፋ በዛ የሚባል አይሆንም። ሕይወተ ማርያም ምስጢሩ ጥልቅ ነውና። ስሟ የሚበልጠውን አንድምታና ሀተታ ያገኘው አኗኗሯ ከታወቀ፣ ወላዲተ አምላክነቷ ከተገለጠ በኋላ ዘግይቶ እንጂ በሕፃንነቷ ገና ስም ሲወጣላት ወይም ሲሰየምላት አይደለም። የላይኛውን አንቀጽ በምሳሌ ለማስረዳት ይሁዳ ማለት ከተጠራበት ቋንቋ አንጻር በእግዚአብሔር የሚታመን ወይም አማኝ ማለት ነው። ይሁን እንጂ ይሁዳ ጌታውን በመሸጥ ክህደቱ ስለተገለጠ በእኛ ዘንድ ይሁዳ ማለት ከዘይቤው በተቃራኒ ከሃዲ እንደማለት ይቆጠራል። የይሁዳን ታሪክ በሚያውቁ ዘንድ ይህ ስም የቋንቋ ዘይቤውን ትቶ የይሁዳን ግብር እየተከተለ ይተረጎማል ማለት ነው። ከዚህ የተነሳ ከዳተኛን ሰው ይሁዳ እንለዋለን። እንዲህ ያለውን ሰው ይሁዳ በምንልበት ጊዜ ከሃዲነቱን ገልጠን ነቅፈነው እንጂ በቋንቋው ዘይቤ መሰረት አላወደስነውም። በተመሳሳይ መንገድ አርዮስ ማለት ከተሰየመበት ቋንቋ አንጻር ከተመለከትነው ፀሐይ ማለት ነው። ነገር ግን አርዮስ ኢየሱስ ክርስቶስን ፍጡር በማለቱ የሚታወቅ ከሃዲ ስለሆነ ከአርዮስ ክደት መታወቅ በኋላ አርዮስ ማለት ፀሐይ ከሚለው የዘይቤ ፍቺ ይልቅ በአርዮስ ግብር አንጻር ይተረጎማል። ስለሆነም አንድን ሰው በዘመናችን አንተ አርዮስ ብንለው አንተ ከሃዲ ማለታችን እንጂ በቋንቋው መሰረት ፀሐዩ እያልን እንዳላወደስነው ግልጽ ነው። የሰው ስም ከቋንቋው ዘይቤ ይልቅ የተጠራበትን ሰው ግብር ይዞ ሊተረጎም መቻሉ በዚህ እናውቃለን። በተሰጡት ሁለት ገላጭ ምሳሌዎች መሰረት ማርያም ማለት እየተባለ ስመ ማርያም ሲተረጎም ብዙ ጊዜ ሰምተናል፣ አንብበንማል። አንዱን ለመጥቀስ ያህል ማርያም ማለት ጥዕምት ጣፋጭ ማለት ነው። ማር በምድር ጣፋጭ ምግብ እንደሆነ በሰማይም ያም የሚባል ጣፋጭ ምግብ አለ። ሁለቱን አገናኝተው በሰማይና በምድር የተወደድሽ ነሽ ሲሉ ማርያም ብለዋታል እየተባለ ሲተረጎም የቋንቋ ዘይቤውን ሳይሆን የድንግል ማርያምን ምግባርና ሕይወት ተከትሎ የሚተረጎም መሆኑን ማስተዋል ያስፈልጋል። እውነታው ድንግል ማርያም በሰማይ በምድር የተወደደች እጅግ በጣም ጣፋጭ መሆኗ ነውና። ከላይ በተብራራው መንገድ ማርያም የሚለው ስም በብዙ መንገድ ይተረጎማል። ይህን ሳይረዱ የቃሉን ዕብራይስጥነት ብቻ በመጥቀስ የስሟን ትርጓሜ የሚነቅፉ ዘይቤ እንጂ ምስጢር ምን እንደሆነ ያልተረዱ ናቸው። መናፍቃን የቋንቋ ዘይቤውን ብቻ በመያዝ ማርያም የሚለው ስም የዕብራይስጥ ቃል ሆኖ ሳለ ማር ደግሞ የአማርኛ ቃል መሆኑ እየታወቀ ልብ ወለድ ካልሆነ በቀር እንዴት ተደርጎ በዚህ መልኩ ይተረጎማል እያሉ ሲተቹ ይደመጣል። ለዚህ አጭሩና ግልጽ የሆነው መልስ ከላይ የተጠቀሰው ምሳሌና ማብራሪያ ነው። ማርያም የሚለው ስም ሕይወቷን መሰረት አድርጎ እንጂ ቋንቋውን መሰረት አድርጎ የተተረጎመ አይደለም። በዚህ መሰረት የእመቤታችንን ስም የተለያዩ መጻሕፍትና ሊቃውንተ ቤተ ክርስቲያን እንዴት እንደተረጎሙት ቀደም ሲል የሰማነውና የምናውቀው ቢሆንም በድጋሚ ማወቅ ያስፈልገናል። ማርያም ማለት የብዙሃን እናት ማለት ነው። እንዲሁም ሰለሞን ርግቤ ሲል የሚጠራሽ የመለኮት ማደሪያው እኛ ምዕመናን ወደ አንቺ በማንጋጠጥ ጸሎትና ስግደት ለሥላሴ የምናቀርብብሽ መስገጃችንና መማፀኛችን እውነተኛ መቅደሳችን አንቺ ነሽ ማለት ነው። አንድም ማርያም ማለት ጸጋ ወሀብት ማለት ነው። አስቀድሞ ለወላጆቿ ኋላም በዮሐንስ ወንጌላዊ በኩል ጸጋ ሆና ለምዕመናን በሙሉ ተሰጥታለችና ስለዚህ ጸጋና ሀብታችን ናት። አንድም ማርያም ማለት ወላዲተ አምላክ ማለት ነው። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብህ ማለት ነው። ይህም ስለ አማላጅነቷ የሚተረጎም ነው። እናታችን ማርያም በምዕመናን ዘንድ ብዙ ነገር ትሆናለች። ለሐዋርያት ስብከታቸው ናት፣ ለነቢያት ሞገሳቸው ናት፣ ለሰማዕታት ደግሞ እናታቸው ናት፣ ለመላእክት ደግሞ በንጽህናዋ እህታቸው ናት፣ ለተማሪ ስንቅና የሃይማኖት ምስጢር ናት፣ ለወታደር ምሽግ ናት፣ ለታረዙ ልብስ ናት። የስሟ አተረጓጎም ምስጢሩ ለገባው ማርያም ማለት በዚህ ሁሉ ሊፈታ የሚችል ነው። የእናታችን የቅድስት ድንግል ማርያም በረከቷ አማላጅነቷ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ማርያም ማርያም
ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ አውቀዋለሁ ስምሽን እናቴ ስትወልደኝ፣